ሱና መልቲሚዲያ።
አንዲት ሴት ባሏ አልፈታሽም ቢላት ቃዲ ጋር ሄዳ ማስፈታት ትችላለች? ባሏ ሳይሰማ?
ቃዲ ጋር ከሄደች ባሉን መጥራቱ አይቀርም። ሳይሰማ ከፈታም ደግሞ ኢጅራኡ ወይም ሂደቱ ትክክል አይደለም። ምን እንዳጋጫቸው፣ ለምን ፍቺ እንደጠየቀች፣ ምክንያቱ ለፍቺ የሚያደርስ መሆኑን የሚመለከተው ነገር አለው። ሸርዕ ላይ የተቀመጡ መስፈርቶች አሉ። ያን ጊዜ አብረው መቀጠል የማይችሉ ከሆነ ሊፈታ ይችላል። አለዛ ሸሪዓው የሚለው ሂደት አለው። መጀመሪያ ወደ ፍቺ ከመሄድ በፊት ሴት በተናደደች ቁጥር ፍታኝ ነው የምትለው። ፍቺ ደግሞ በወንድ እጅ የተደረገው ለዚህ ነው። እየተናደደም እየተበሳጨም አይቸኩልም። ነገሮችን ያዝ አድርጎ የማቆየት አቅም አለው። ይሄ አላህ እኛን የፈጠረበት አፈጣጠር ነው። ስለዚህ አይፈታም አልፈታም ማለቱም ተገቢ ነው። ምናልባት እሷም ብትፈታ ደግሞ ለቅሶ ልትጀምር ትችላለች። ብዙ ጊዜ የሚያጋጥመንም ሶስቱንም ካልፈታኝ አልለቅህም ትልና ፈታሁሽ አላት ጊዜ መላው ምንድን ነው ብላ ትጠይቃለች። እኔ በአብዛኛው የምጠየቀው ይሄ ነው። ይህ ጥያቄ ላይ የሚያስቸግረን ነገር ቢኖር ይሄ ነው እና ቸኩሎ መፍታት ተገቢ አይደለም። መፍታት ማለት ቤተሰብ መበተን ነው። የሁለት ሰዎች ግንኙነት የልጆችም ጭምር ህይወት የሚመሰረትበት ነው። የሁለቱ ቤተሰቦች ዝምድና ነው። አንድ ሰው ብቻውን መወሰን አይገባውም። ከዚያ ቀጥሎ መግባባት ካልቻሉ ፈብዐሱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ ነው የሚለው ቁርአን። ከእሷም ቤተሰቦች ዳኞች፣ ከእሱም ቤተሰቦች ዳኞች፣ ዳኛ ነው የሚላቸው የቤተ ዘመድ ዳኛ። ስለዚህ ቃዲ ፊት ተጣልተው እንኳ ቢመጡ ቃዲ ፍቹን ከማጽደቁ በፊት የጋራ ቤተሰብ አምጡ ብሎ ነው የሚያዘው። ኢጅራአቱ ይሄ ነው፣ አካሄዱ ይሄ ነው። የጋራ ቤተሰብ ይመጣል። ከቃዲው ስልጣን ይሰጣቸዋል። እነሱ የሚወስኑት ነገር የጸና እንዲሆን ማለት ነው። ግልጽ ነው። ከዛ ይመለሳሉ። ጉዳዩ ችሎት ላይ የማይነገሩ ውስብስብ ነገሮች አሉ ቤተሰብ ውስጥ። ብላ ገስግሳ ስለሄደች ብቻ አይደል። ምንድነው ችግርህ? ምንድነው ችግርሽ? ይሄ የቤተ ዘመዱ ጉባኤ የሚያደርገው ይሄንን ነው። አንዳንዴ በሻህዋ ደረጃ ላይስማሙ ይችላሉ። ምናልባት ወንዱ በአግባቡ ማስተናገድ የማይችል ይሆናል፣ ወይም ሴትየዋ የእሱን ፍላጎት ማሟላት የማትችል ይሆናል። ወይ የሆነ በሽታ ይኖራል፣ ወይ የሆነ ነገር ይኖራል። ያን ሁሉ ተመልክቶ ሊፈታ የሚችል የቤተ ዘመድ ጉባኤ መፍትሄ አቅጣጫ የሚያስቀምጥ ይኑር ነው የሚለው። ዝም ብሎ ገስግሶ ወደ ፍቻ አይኬድም። ፍችና ጋብቻ ቀላል አይደለም። የግድ ወደ ፍች መሄድ እንኳ ካለባቸው በአንድ ጊዜ ሶስት መፍታት ሐራም ነው። ብዙ ሰው እንደዛ ነው። ተናድጄ ነበር ይላል። ሳይናደድ ሚስቱን የሚፈታ ሰው አለ? በጣም እወድሻለሁ ግን ፈትቼሻለሁ የሚል ሰምታችሁ ታውቃላችሁ? ተናዶ ነው የሚፈታው። ማንም ሰው ሲበሳጭ ነው። ስለዚህ ይጸናል ፍቹ፣ ሶስት ካል አልቆለታል። እንደዛ እንዳይሆን ይህ ጉዳይ የብዙ ሰው ስለሆነ ነው እያሰፋሁት ያለሁት። ፍቺ አንድ ብቻ ይሁን ይላል። ይሄ በቁርአን በነስ ነው የሚናገር። يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم፣ አላህን ፍሩ። لا تخرجوهن፣ ከተፈታች በኋላ እንኳን ከቤቷ አታውጧት፣ እናንተም አታስወጡ፣ እነሱም አይውጡ። لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة ካለ በኋላ መጨረሻ ምን ይላል? لا تدري لعل الله يحدث بعد ذلك أمرا ይላል። አታውቅም አንተ፣ አላህ ከዚህ በኋላ የሚፈጥረው ነገር ሊኖር ይችላል። ዛሬ ተናዶ ተበሳጭቶ እሷም አይኑን አልየው እሱም አይኗን አልያት እየተባባሉ ያሉ ሰዎች አንድ ፍቺ ከተፈታ በኋላ ወር ድረስ እዛው ቤቱ ነው ያለችው፣ ያያታል፣ ምግብ ታቀርባለች። አትውጣ ተብሎ የለ፣ እሷም እንደው መቼ በመለሰኝ እያለች ይሆናል። እሱም ደግሞ ባለቤቴ ከእጄ ወጫት ዒዳ እኮ እየቆጠረች ነው ይላል። በዚህ ጊዜ ውስጥ ከቆጨው እንዲመለስ ሶስት እርከን ላይ ያስቀመጠው ለዚህ አንድ ነው መፍታት ያለበት። በዛ ሂደት ውስጥ ደግሞ አትሸፈንም፣ አትሰተረውም ዒዳው እስከሚያልቅ ድረስ ግልጽ ነው። ያያት እንደውም ትዋብለትም ይገባል ለመመለስ ሰበብ እንዲሆን ማለት እንዲፈርስ አልፈለገም። ዲኑ ከዛ በኋላ እንዲሁ በጣም የከፋ ደረጃ የደረሰ ከሆነ ዒዳው ሲያልቅ አለቀላቸው፣ ይለያያሉ። እሷም እድሏን ትፈልጋለች። አለዛ ደግሞ ዒዳው ካለቀ በኋላ እንኳ መመለስ ቢፈልግ በአዲስ ኒካህ ይባላል እንጂ ይችላል። አንድ ከሆነ፣ ሁለት ከሆነ፣ ሶስተኛ ከፈታ በኋላ ዳግም ሊያገኛት ስለማይፈቀድ ሐታ ተንኪሐ ዘውጀን ገይረሁ ሌላ ባል እስከምታገባ አይፈቀድም ይላል። ሐዲስ ላይ ደግሞ አግብታም ግንኙነት እስከምታረግ ይላል። ያችን እንዲህ አበሳጭቶ ወይም ተበሳጭቶ ያባረራትን ሴት ሌላ ትዳር ውስጥ ገብታ በዚህ ከተቀጣ በኋላ ከቆጨው እንኳን ድንገት ያኛው ቢሸኛት ይሄኛው መልሶ ሊቀበል እድል ይኖረዋል ማለት ነው፣ መልሶ ትዳር ሊመሰርት እንጂ ይሄ ቀልድ አይደለም። ይሄ በጣም ስለሚጠየቅ ነው ያብራራሁት። ቀጥሎ።
ሴት ልጅ ሐይድ ላይ እያለች ከባሏ ጋር መፋታት አይቻልም ይባላል። ለምንድን ነው?
የፍቺ ጉዳይ ቅድም የተወሰነ ለማብራራት ሞክሬያለሁ። ፍች የማይፈቀድባቸው ጊዜዎች አሉ። አንደኛው ሐይድ ላይ ያለች ነው። ሁለተኛው ደግሞ ከሐይዱም ጠሃራ ሆና ግንኙነት አድርጎ ከሆነ መፍታት ክልክል ነው። ጠላቁን ቢድዒ ይባላል። ስለዚህ ፍቺው መቼ ነው የሚፈቀደው? في طهر لم يجامع فيه ግንኙነት ያልተደረገበት ጠሃራ ላይ ሆና ነው። በዚያ በሐይድ ጊዜ ከፈታ ወይንም ደግሞ ጅማዕ ያደረገበት ጠሃራ ላይ ሆኖ ከፈታ ፍቺው ይጸድቃል ወይ? ክልክልነቱ እንደተጠበቀ ሆኖ ማለት ነው በሚለው ላይ የዑለማ ኺላፍ አለ። جمهور أهل العلم أصحاب المذاهب الأربعة ይጸድቃል ይላሉ። ኢብኑ ተይሚያ رحمه الله አይጸድቅም የሚል ራእይ አላቸው። በጥቅሉ ግን በወር አበባ ላይ ያለች አይፈታም ነቢዩ صلى الله عليه وسلم ስለተናገሩ ነው ምክንያቱ ማለት ነው። ጅማዕ ያደረገበት ጠሃራ ላይ መፍታት አይከለከልም የተባለው እሳቸው ስላሉ ነው። በተጨማሪ ግን በዚያ ግንኙነት የተፈጠረ ጽንስ ሊኖር ይችላል። እርጉዝ መሆኗና አለመሆኗ እስከሚለይለት ድረስ እድል ለመስጠት ነው ብለው ሕክማውን ለመናገር ሞክረዋል። አላ ኩሊ ሓል የተፈለገው ምንድን ነው? ሰው ተንደርድሮ ወደ ፍች እንዳይሄድ ነው። ሐታ ለመፍታት እንኳ ከወሰነ በኋላ ጠሃራ ነሽ አይደለሽም ብሎ መጠየቅ ያስፈልጋል። ሐይድ ላይ ነኝ ካለች ሐይዷን እስከምጨርስ ድረስ ይጠብቃል። በዚህ መካከል ለፍች ያደረሳቸው ነገር ፉርሽ ሊሆን ይችላል። ኧረ ተውት በቃ እንቀጥል ሊሉ ይችላሉ። እሰየው በረካ ይሆንላችሁ ነው ምንለው። ሕክማ አለው ዝም ብሎ መዘግየቱን የፈለገበት ማለት ነው። ብዙ ጊዜ ፍቺ የሚከሰተው في ثورة الغضب ነው። ግንፍል የሚል ቁጣ ይኖራል። የተናደደ ጊዜ ደግሞ አብሮ ያሳለፉትን ሐሰናት በሙሉ ይረሳል። ሰው ሲባል 20 ዓመት በሰላም አብሮ ኖረዋል። የፍቅር ህይወት አሳልፈዋል። ልጆች ወልደዋል። በዛ ሰዓት የሚታየው ክፋቱ ብቻ ነው። እንዲህ አርጋኝ፣ እንዲህ አርጋኝ፣ እንዲህ አርጋኝ ይላል። እሷም ያ ነው። ስለዚህ ገደብ አደረጋቸው ተንደርድሮ ወደ ፍች እንዳይሄዱ ማለት ነው። ያ የማሰቢያ ጊዜ ይሆናቸዋል። ከዛ በኋላ ከወሰኑ ሸርጡ በተቀመጠው መልኩ ይፈታሉ። ከፈታ በኋላ ራሱ ፍቹ አንድ መሆን አለበት። ዒዳ እስከሚጠይቅ ድረስ ከቤቷ መውጣት የለባትም። ይህ ሁሉ የማስታረቅ ጥበብ ነው አላህ ስብሓነሁ ወተዓላ በህግ መልኩ ያስቀመጠው ማለት ነው።
ሱና መልቲሚዲያ።